አላህ ይመነዳኛል ብለህ የምታስበው ስራ ሁሉ ምናልባችም አላህ ላይመነዳህ ይችላል። ለምንድን ነው የምትሰራው? ምንድን ነው ዋናው ሀደፍህ? ምንድን ነው ዋናው ፍላጎትህና የውስጥ ግፊት መነሻህ ምንድን ነው? አላህ ስብሓነሁ ወተዓላ ያንተን የመጀመሪያ የውስጥ ፍላጎትና ግፊትን ነው የሚመለከተው። አላህ ስለኛ መልክና ስለኛ ዘር ጎሳ አይመለከትም። አላህ ስብሓነሁ ወተዓላ የሚመለከተው ልባችንን እንዲሁም ከልባችን የሚመነጨውን ተግባር ነው የሚመለከተው። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሰደዱ ነቢዩ ሰለላሁ ዐለይሂ ወሰለምን የተቀበሉ ሰዎች አብረዋቸው ከመካ ወደ መዲና ተሰድተው ነበር። ነገር ግን በዚህ አጋጣሚ የሆነች ሴት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምና፣ ነገር ግን እሷን የሚወዳት እሷን ብቻ ወዶ ነገር ግን ከመካ ወደ መዲና ለመሄድ ምንም አይነት ሀሳቡም የለውም ነበር። እናም ላግባሽ ብሎ ሲጠይቃት እቺ ሴት እኔን ማግባት የምትችለው ከመካ ወደ መዲና ስደት ስታደርግና መዲና ላይ ነው ትለዋለች። ይህ ሰው እሷ ያለችውን አስቦ ከመካ ወደ መዲና ይሰደዳል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አወቁ። አላህ ስብሐነሁ ወተዓላ አሳወቃቸውና ምን አሉ? ስራዎች ሁሉ በፍላጎት ናቸው ወይም በሐሳብ ናቸው። ማሰብ ከፍላጎት ጋር ስለሚለያይ ማለት ነው። ፍላጎት ግን ከውስጥ የሚመነጭ ግፊት ነው። አላህ ስብሐነሁ ወተዓላ ስራዎችን ሁሉ በንያ አሊያም በተነሳንበት የውስጥ ግፊትና ፍላጎት ነው የሚመነዳው ብለው ተናገሩ። ሂጅራ ለአላህ ስብሐነሁ ወተዓላ ያደረገ ሰው አላህ ስብሐነሁ ወተዓላ ሂጅራ ባደረገው መልኩ እንዲሁም ለነቢዩ ሰለላሁ ዐለይሂ ወሰለምን ብሎ ሂጅራ ያደረገ ሰው ይመነደዋል ብሎ ተናገሩ። ነገር ግን ለሴቷ ብሎ ሂጅራ ያደረገም እንዲሁ ሂጅራ ወዳደረገበት ነው የሚመነዳው ብሎ ተናገሩ። እዚህ ታሪክ ላይ እኔ እናንተ አሊያም እኔና አንቺ የምንመጣበት ነጥብ ይኖራል። ይህ ሐዲስና ይህ ክስተት የሚያመላክተው ይሄንን ነው። አላህ ይመነዳኛል ብለህ የምታስበው ስራ ሁሉ ምናልባችም አላህ ላይመነዳህ ይችላል። ምክንያቱም አነሳስህ ለአላህ ስብሐነሁ ወተዓላ ካልሆነ አይመነዳህም።